አብርሽ ማለት እልም ያልክ ዱስ ደነዝ፣ በጣም የጥቅም ሰው፣ እልም ያልክ ሹጢያ ገገማ እንደሆንክ አይተናል። አስመሳይ፣ ያልታወቀብህ መሰሪ፣ ለሴት ልጅ ምንም ክብር የሌለ፣ ለእናትህ፣ ለእህትህ፣ ለሚስትህ። ሚስት ማለት by the way ሀገር፣ እናት፣ እህት ሁሉ ነገር ናት አይደለ? ለዛ ክብር የሌለህን አንተ። ቆይ አብርሽ ግን ስታያት ማለት ሩታ አሻንጉሊት ትመስላለች። እሷን እዚህ አስቀምጣ አንተ ቻይና እኮ ባልመለስ ምናምን ብለህ እዚህ ጋር አሁን ስትናገር የነበረው፣ ምክንያቱም አሁን መተህ ስትናገር ያልሰማችሁ ቡራ ቡላይ መጥቶ ምን አለ መሰላችሁ? እኔ እንትና ከቻይና ባልመጣ ኑሮ አለ፣ ከቻይና ባልመጣ ኑሮ ብዙ ነገሮችን ማሳካቸው ነገሮች ነበሩ አለ። እስካሁን አንተ ነህ እንደዚህ አስገድደኸኝ ያመጣ፣ እሱማ እንድትታረቅ ህይወት እንድትመራ ነበረ፣ ያንተን ህይወት እንዲያስተካክል ብሎ ነበረ። እንደዚህ ነገር ያደረገው ከቻይና መጣ አንተ ዛሬ ህይወት እንድትመራ ነበር። ይሄን ነገሮች በቃ ልጅህን አቅፈህ እንድትስም ነበር እያደረገ ያለው። አንተ ግን እልም ያልክ አስመሳይ ከመሆን እሺ መጣ ከቻይና መጣ መጥተህ ደግሞ አሁን ምንድን ያልከው? እንደዚህ እንደዚህ አንተ ባትመጣ ብዙ ነገሮችን ነገር አሳካ ነበር ምናምን። ምንድን ነው የምታሳካው? መጀመሪያ እዚህ ጋር ያለውን ህይወት አታስተካክልም? እዚህ ጋር አታስተካክልም? እዛ ጋር አስተካክላለሁ ከምትል እዚህ ጋር ስታየት ሩታ አሻንጉሊት ትመስላለች። አለ ደግሞ አቤል ዛሬ ምን አለ መጥቶ ሰምታችሁት ከሆነ በሁለታችሁም በኩል ሰምታችሁት ከሆነ አቤል ምን አለ? ለአንቺ ብሎ እኮ ብዙ ነገር አደረገ። ምን አደረገ? እሷን ከማሸማቀቅና እሷን እንደዚህ በቁም ከመቅበር ውጭ ምን አደረገ? እስኪ ንገረኝ። አቤል ለምንድን ነው እንደዚህ ሆዳደርና እንደዚህ ትርፍራፊ ለቃቃሚ የሆንከው? እስኪ ነገር እስኪ ተናገር ያደረገ እስኪ እንትና እንደዚህ እንደዚህ አድርጓል፣ ይሄን ይሄ ነገር ለሩታ ይሄን ነገር አድርጓል፣ እስኪ ንገረን። እስኪ እኛ እያየን ነው አይደለ? እስኪ እንግዲህ ከካሜራ ጀርባ እስኪ ያለው ነገር ንገረን። ለምንድን ነው እንደዚህ የምታደርጉት? ገና ለገና አብርሽ የሆነች ትርፍራፊ የሆነች ነገር ስለሚሰጣችሁ በጥቅማ ጥቅም የተደለላችሁ ስለሆናችሁ፣ በጥቅማ ጥቅም ተደለላችሁ ስለመጣችሁ ያቺ ጥቅም እንዳትቀር ብቻ ዛሬ ላይ ይሄን መታችሁ ተናገራችሁ። ምን ያህል ሆዳደርና ምን ያህል በጣም አስቀያሚዎች እንደሆናችሁ የምታውቁት በዚህ ነው እንጂ አንዲት እንደዚህ የተጎዳች እንደዚህ የተበሳቆለች መቆም ሲገባችሁ እናንተ አብርሽም ተቆጥታችሁ ማስታረቅ ሲገባችሁ ጭራሽ ዛሬ መታችሁ ታንገራግራትና ትሰድቧታላችሁ። አያችሁ፣ የእናንተ ሹጥያምነት እዚህ ጋር እኮ ነው። ለምንድን ነው ለሆዳችሁ የምታድሩት? እስኪ ላቅ ኑሩ፣ እስኪ ይሆናል እስኪ እንደዚህ እንዳለ ጎዶሎች አንድም አንድም የሚጠቅም እንትን እንዳለ ሁሉም ማስመሰል፣ አንድም ጤነኛ ሰው የሌለበት አረ ነው። ብቻ ግን የእውነት በዚህ ሁኔታችሁ እንዴት እንደምቃጥሉ አሁን እናንተ አቤል እንትና አብርሽ የምትቆጡት ያቺ ተረፍራፊ ያቺ 5 ብር 10 ብር ያቺ ከሱ ጋር ከስር የምትልቀመቀማት ነገር ትቀራለች። ያቺን ብላችሁ ያቺን thing አድርጋችሁ አሰባችሁ ነው። ካድሬዎች ናቸው በጣም የመጨረሻ ማትረቡት ሆዳሞች። አቤል እና ጓደኞቹ በጣም አስቀያሚዎች፣ የመጨረሻ ውርደታ፣ ሹጢያም፣ ባለጌ። አንተ አብርሽ ጭራሽ ባለጌ ባለጌ ያሳደገ ጭራሽ ምንም ይሆናል የለ ህልውና እንትን የሌለብህ ምን ልበል mentality የሌለብህ ጭንቅላት ማሰብ የተሳነው እልም ያልክ ኦቲዝም በሽተኛ እንደሆንክ ዛሬ በዚህ ውስጥ አይቻለሁ። ምክንያቱም ከሩታ ህይወት ይልቅ ከሩታ እንትን መሰቃየት ይልቅ ያንተን ያስቀደምክ ሰው ስለሆንክ ማለት ነው። ምክንያቱም አንድ ነገር ባልና ሚስት ሲባል አንድ አምሳል አንድ አካል እስከሆነ ድረስ አንተ ደግሞ ቀጥታ ሩታ ነበር ለሩታ ነበር ቅድሚያ መስጠት ያለብህ። ግን አንተ እዛ ሰው ጋር እዛ ሂዶ በቃ ዝና ለአንተ ይሄን ነገር መናገር እዛ ሂዶ ምናምን የተንደላቀቀ ኑሮ መኖር እንደዚህ እያደረጉ እኮ እህቶቻችን እኮ የተጎዱትን በእንደዚህ እኮ ነው። አንተ እስቲ ከአንተ የምታስተምረን እኮ ግብረ ሰዶም ይሄ እንትን እኮ ነው፣ ዝሙትን እኮ ነው እያስተማርከን ያለ። ከዛ ነገ ላይ ደግሞ አንዷን ሴት ይዘህ ትመጣለህ። አሁን ሄርሜላን ይዘህ መጣህ፣ ቀጣይ ሌላ ሴት፣ ቀጣይ ሌላ ሴት፣ ይሄን ይሄን እያደረክን ያለው እና አቤል በጣም ነው የምታሳዝኑት። በጣም በጣም የመጨረሻዎች ውርደታሞች ናቸው። Hi ሰላም፣ እንዴት ናችሁ? ውድ የቤኪ ቲዩብ ቤተሰቦቼ፣ እስኪ ሀሳብ አስተያየታችሁን እስኪ ስጡበት። ምክንያቱም እዚህ ጋር እያደረገው ያለው ነገር ልክ ነው ወይ?
እስኪ አሁን እሱ ያለው አንተና ቡራ አንተ ባጠረኝ አንተ ባለመነኝ ኑሮ እኔ ሩታን አውቃታለሁ ከዚህ በፊት ምናምን። ሩታን የምታውቃት አሁን ለአንተ ብላ ቤተሰቦቿን ጥላ ስትመጣ ነው። ትዳር በዚህ መልኩ አይመሰረትም። ትዳር በእንደዚህ አይነቱ ቃቃ ጨዋታ አይደለም። አንተ ገና ብስለት ይቀርሃል። በጣም የወረድክ ነህ። ገብቶሃል አይደለ? ቡራ ከዛ ለምኗ መጣ። Okay ይታረቃሉ ብለን እኛም ደስ አለን። አንተስ መተህ ምን አደረግህ? እዚህ ጋር የህፃናት ጨዋታ ተጫወትክ። አሁንም የናፈቀህን ያ ሴሰኝነት ከሄርሜላ ጋር ተጫወትክ። ይሄን ነው እያረክ ያለኸው አንተ አልገባህም እንጂ እንዴ ይሄ ነገር እስከ መቼ ነው የሚቀጥለው? አንተስ እንደዚህ ሴቶችን እንዲህ ከማማገጥ እሷ ገና ለገና ነፍሰ ጡር አርግዛለች ብለህ ነው አንተ ከሌላ ሴት ከእንትን የምታደርገው? ይሄ ነው እያደረገች cheat የምታደርገው? በዚህ ሁኔታ የምትቀጥለው ለልጅስ ምን እንደምታስተምረው? እና እሷ አንተ like just ፈታ ስትል እሷ ቁማ የምትቀር፣ እሷ እንደፈለገች እንትን የምትሰቃይበት እና እሷ አንተን እያሰበችበት የምትበሳቆልበት አንዳች ምክንያት የለም። ትዳር መፍታት ካለብህ ትፈታለህ። ያለበዚያ ግን ትዳሬን አልፈታም እና መልሼ ቻይና ሄዳለሁ ምናምን። ይኸውልህ እሷን ትዳሯን ፈተህ ከፈለክ አፍጋኒስታን፣ ከፈለክ እዛ ሲኦል፣ ከፈለክ እንጥሮጦስ ግባ፣ የፈለክበት መግባት ትችላለህ። ግን ይሄን ነገር የምታደርገው ትዳራችሁ በቃ ሰማንያችሁን ቀዳችሁ፣ እሷም የሰላም የራሷን life ትኖራለች። አንተም የዛ ጊዜ የፈለግከው አሸሸ ገዳሚ ማለት ትችላለህ። ገብቶሃል አይደለ? እንዳንተ አይነት ዱዝ ደነዝ እንደ በሰው ህይወት የሚጫወትበት እንደ አዛ ክብር የሌለህን አንተ ደግሞ ይሄን ነገር የኛ እህቶቻችን ቀጣይ ላይ ምን እንደሚማሩ ወንድ ጠል እንደሚሆኑ ያወቅንበት በዚህ መልኩ የምቀጥል ከሆነ አሮ ነው እኛ ካንተ ምን እንደምንማር። እንደዚህ ሁሌ መበሻሸቅ፣ ሚዲያ ላይ መውጣት ከዛ ምናምን በቃ ይሄ የምታስተምረን አንተ ዝሙትን፣ ሴሰኝነትን፣ በቃ ትዳርን እንደ ሴትን መጉዳትን፣ ሴትን እንደዚህ ማድረግ ነው። ይሄ ደግሞ ጭንቅላት ቢስ ነው። ጭንቅላት ስለሚጎልህ አንተ ዱስ ደነዝ ሹጢያ ተረዳ እንጂ አንተ ትዳር በዚህ መልክ አይመሰረትም። በቃ ያ መጀመሪያ ያ አመድነትህን አስታውስ። አሁን እንደዚህ የፈረንጅ ዶሮ ሳትመስል በፊት አሁን እንደዚህ አምሮብህና አሁን እንደዚህ ነሳ ማለት ሁነን ሳናይ በፊት አመድነትህን እንደዛ የወደክበትህን መነሻን አስታውስ። አንተ መነሻን የረሳ ሰው ነህ። እኔ በሩታ ጉዳይ በጣም አዝኛለሁ፣ በጣም ተቃጥያለሁ፣ በጣም ከሚባለው በላይ። ምክንያቱም ሩታ ይሄ አይገባትም። ሩታ ላደረገችው ነገር ይሄ አይገባትም። ሩታ ማለት እኮ የራሷ ነገር ጥላ ለሱ የሆነች ሁሉ ነገሩ የሰጠች ምንም ነገር ሳትሰስት ማንነቷን የሰጠች ናት እኮ ሩታ። ተሰርበርል እንደዛ ደረጃ የደረሰችው ሩታን እኮ ተንቋሽሻ እኮ ነው ቤተሰቡ እሱን subscribe እና እሱን family እሱን support ያደረጉት። ለምን? የእሱን ከፍታ ስለምትፈልግ። እያየን እኮ ነው። ያው ትዳር ሲባል እንግዲህ እንደዛ ነው አይደለ? የአንዱን ከፍታ መውደድ። ያ ግን በቃት፣ እሷም አንገሸገሻት። ይበቃታል፣ የምር ይበቃታል። እስከ መቼ እንደዚህ? እኛም አለንላት፣ በቃ ሀይ እንላታለን። በቃ support ማድረግ ያለብን ነገር እናደርጋለን። በዚህ መንገድ ማለት ነው። በቃ ይሄ ነው እኛ የምናደርገው። ውድ የቤኪቲ ቤተሰቦች ሀሳብን በሀሳብ መስጠት ይቻላል። Comment section ላይ አሳውቁኝ። እውነት ለሩታ ያላችሁ ፍቅር በጣም ነው ደስ የሚለው። Comment ላይ እያነበብኩ ነው፣ እያንዳንዱን እያነበብኩ ነው። በጣም ነው የምወዳችሁ የማከብራችሁ። እንዲሁም አሁንም ይሄ ለ audience እንዲደርስ share እንድታደርጉላት ስል በሀሳብ በፍቅር ጠይቃችኋለሁ ማለት ነው። ሀሳብ አስተያየታችሁ እና ደግሞ ፍቅራችሁ እንዲሁም ሁሉ ነገራችሁ አይለየኝ ስል በትህትና ጠይቃችኋለሁ። አሁንም ስለ አብርሽ ያላችሁን ነገር ሀሳብ አስተያየታችሁን comment ላይ እንዲሁም ለሱም እንዲደርሰው share በማድረግና like በማድረግ ስትሉኝ እተባበራችኋለሁ። አንዳንድ የአብርሽ ቤተሰቦች ያው የምትናገሩት እንደነሱ የእሱን ወክላችሁ የምትናገሩ ሰዎች እረፉ። ምክንያቱም ይሄ አይመለከታችሁ። የማይመለከታችሁ ምክንያት ምንድነው? እንደነሱ አሽቃባጭና አለቅላቂ ስለሆናችሁ እንደነ አቤል ጓደኞች እንደነሱ አለቅላቂ ተረፍራፊ ስለምትፈልጉ ነው። ገባችሁ አይደለ? አለበዛ ግን ዝም ብላችሁ መታችሁ አትደንፉ። ይሄ ህይወት ነው። የሰውን ህይወት እያበላሹ እሱ እንደዛ ጀነን ብሎ የሚኖርበት አንዳችን ምክንያት የለም። እሷ አሁን ላይ በብዙ ነገር የተጎዳች ሴት ናት። በሳይኮ።
በጭንቅላቷ፣ በማህበረሰብ በቃ ብቻ አላውቅም ብዙ ነገሮች የደረሱባት ሴት ናት። ስለዚህ እሷን የመናገር አንዳችን መብት የላችሁም። ሀሳብን በሀሳብ መስጠት ትችላላችሁ፣ ሲሆን ማስታረቅ። እኛም የምንፈልገው አሁን ሁለታቸው እንዲታረቁ ነው። ማንም ሰው የሚፈልገው ሁለቱ እንዲታረቅ ነው። ማንም ሰው የእነሱን መለያየት የሚፈልግ ሰው የለም፣ ምናልባት ሰይጣኖች ካልሆኑ በስተቀር። እና እንደዚህ እያደረጋችሁ ብቻ ብዙ ነገሮች ውስጥ ባንገባ ደስ ይለኛል። እና ሌላው ያለው ነገር እነዚህ አቤል የምትባል እረፍ። ስለ አቤልም እስኪ ያላችሁን አስተያየት comment ላይ፣ ምክንያቱም አቤል እያደረገ ያለው ነገር ልክ ነው ወይ አይደለም? በእኔ ሀሳብ አስተያየት አይደለም። ምክንያቱም መጥቶ ለአንቺ እኮ እንደዚህ እያለ ለአቤል እያለቀሰች ምናምን ምን ነው የሚያለቅሰው እሱ? በሷ አሁንም በሷ መደሰት እሷ እኮ ከላይ እኮ ነው ዝም ብላ ፈገግ እያለች ያለችው። ውስጧ እንዴት እንደተቃጠለና እንዳረረ እናንተ ምንም አልገባችሁም። እናንተ ያችን ገና 5 ብር 10 ብር ይሰጠኛል ብላችሁ ነው እየኖራችሁ ያላችሁት በትርፍራፊ ገንዘብ። እና አቤልና እና አቤል ጓደኞች እና አቤል በቃ ብቻ የሙሉ የና አብርሽ ጓደኞች በሙሉ እሱን support የምታደርጉ፣ እሱ የምትደግፉት፣ በቃ ይፋቱ ምናምን ወይም እሱ የምታለቀልቁት፣ ሩታ ጋር መታችሁ የምታለቀልቁት እያስመሰላችሁ ነው። የማስመሰል ጥግ ነው እየሰራችሁ ያላችሁት እናንተ ደደቦች ግማታ። ከእናንተም ብሶ ደግሞ ሰው አለ እንዴ? ሁላችሁም ሽጥያሞች ናቸው። በጣም ስነ ስርዓት ያዙ። ስነ ስርዓት ያዛችሁ ኑሩ። አለበዛ እዚህ ጋር የሰዎችን 5 ብር 10 ብር አገኛለሁ እያልክ የሰው ህይወት አትበጥብጥ፣ ትዳር አታፍርስ። ሲጀመር እናንተ ምን አገባችሁና ማን አስታራቂ ያደረጋችሁ? እንደናንተ ወጠጤና እንትን አይደለም እኮ መቶ ትዳር አለበዛ እንደኔ አይነቱ አይደለም። በቃ እንደናንተ አይነቱ በግል አስተያየት መስጠት ይችላል። ሀሳብ ምናምን በቃ ማቅረብ ይችላል፣ መምከር ይቻላል። ግን እንዲህ ገብተህ ለአንቺ ብሎ እኮ ብዙ ነገር አድርጓል ብለህ ለሱ መከታ መሆን አትችልም። በቃ ማስታረቅ ካለበት ቀጥታ ሽማግሌ ገብቶ ነው፣ ተለቅ ያለ ሰው እንደነጋሽዬ አይነት ሰው እንጂ እሷ ቤተሰቧን ለሱ ብላ ጥላ መታ እዛ ኩስምን ብላ ስለኖረች የእሷ እናንተ ልትጫወቱባት ወይም ልታንገራግሯት አይደለም። Okay, you understand? ገባችሁ አይደለ? ደንቆሮ፣ የሰው ደንቆሮ። ሀሳብን በሀሳብ መግለጽ ይቻላል። ያለበዚያ ግን መታ ሩታን ማንገራገር አችልም። ይህን አድርሱልኝ። እወዳቸዋለሁ። በተረፈ ሰላም ሁኑልኝ። ውድ የማዳም ቅመሞቼ ባላችሁበት ሰላማችሁ ብዙ ትሎ ትርፍ ይበልኝ። እያንዳንዱን ነገር ያው እያየንም እየተከታተልንም እኔም ለሩታ እየደወልኩላት ነው፣ አይዞሽ እያልኳት ነው። እሷም በቻልኩት አቅም ራሴን እሆናለሁ ብላለች። ስለዚህ በቻልነው አቅም እናወራታለን ማለት ነው።